በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር በሰላም በጤና በፍቅሩ በምሕረት ዓይኑ የጠበቀን እስከዚህ ሰዓት ያቆመን ይህንን ጊዜና ሰዓት የሰጠን ቅዱስ እግዚአብሔር ቃሉን እንድንሰማ እንድንማማር የፈቀደ ልዑል እግዚአብሔር ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪያችን እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ ሲል ይህንን ቀን ሰጥቶን ቃሉን እንድንማር የፈቀደ ቅዱስ እግዚአብሔር ክብር ምስጋና ይገባዋል። የአብርሃም የይስሐቅ የያዕቆብ አምላክ እናት ድንግል ማርያም ጥላ ከለላ ሆና መንግሥተ ሰማያትን እየመራች ኑ ወደ እግዚአብሔር ወደ አማኑኤል ልጄ ልውሰዳችሁ የምትል ጥላ ከለላ ሆና በምልጃዋ በጸሎቷ በጥበቃዋ የጠበቀችን ያቆመችን እናታችን ክብር ምስጋና ይገባታል። ዓለምን ሁሉ ለማዳን ሲል ብርሃነ መስቀሉ እኛን ይህንን እንካችሁ ሲል ክቡር የሆነውን ቅዱስ ሥጋውን የቆረሰበት መስቀል፣ ክቡርና ቅዱስ የሆነውን ደሙን ያፈሰሰበት መስቀልም ክብር ምስጋና ይገባዋል። እንዲሁም ክቡራን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ሁል ጊዜ ከእኛ አልተለዩምና ላዕላውያን ሲሆኑ እግዚአብሔር አማልክት ብሏቸዋል እነሱን። እነሱ ግን እንደ ታላቅነታቸው ሳይሆን እኛን እንደ ታናሽ ሆነው ያገለግሉናል። እግዚአብሔር በእውነት ለእነዚህ ትሑታን ኃያላን ሲሆኑ፣ ላዕላውያን ሲሆኑ፣ የብርሃን ልጆች ሲሆኑ እኛን በዚህ ዓለም የምንኖረውን ይጠብቁናል በፍቅራቸው። ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው በእውነት ክብር ምስጋና ለእነዚህ ይገባቸዋል። ዛሬም ዘወትርም ለዘላለም ዓለም አሜን። እሺ የእግዚአብሔር ቤተሰቦች፣ እንግዲህ ትላንትና የተማርነው የዮሐንስ ወንጌል ምዕራፍ 14 ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም እመኑ የሚለው የእግዚአብሔር ቸርነት ነበረ። እንግዲህ ትላንትና ያው ዘግይቼ ነው ያደረስኩላችሁ፣ ግን እናንተ ግማሾቻችሁ ዛሬ ሰማችሁት፣ አንዳንዶቻችሁ ትላንትና ማለት ነው። ሌሎቻችሁም ያልሰማችሁትም የሰማችሁትም ቢሆን እግዚአብሔር እዝነ ልቦናችሁን ከፍቶ በምሕረቱ ቃሉን በእያንዳንዳችን ልቦና ይዝራብን። ሕይወትን እንድንዘራ፣ ሕይወትን እንድንከተል፣ በብርሃን መንገድ እንድንመላለስ እግዚአብሔር ይርዳን። ለሁላችሁም በተለያየ መንገድ ጥያቄዎቹን የመለሳችሁ እህቶች፣ እንግዲህ ብዙዎቻችሁ እህቶች ስለሆናችሁ እህቶች በእውነት እግዚአብሔር ጸጋውን ያብዛላችሁ፣ ቃለ ሕይወትን ያሰማልን። ለሁላችሁም እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ። ለሁላችሁም እግዚአብሔር አሁንም እዝነ ልቦናችንን ያብራልን፣ ሰማያዊ ርስትን የምናገኝበት መንፈሳዊ ሰማያዊ ጥበብን ያድለን። አሜን። እንግዲህ እስካሁን ድረስ ያለንበት ጉዳይ ላይ ወንጌሉ በተለያየ መንገድ ያስተምራል። ግን ዓለምን እንዴት ነው የምትረዷት የሚለው የዓለምን ጠባይና የመንፈሳዊን ጠባይ፣ የእግዚአብሔር ሰማያዊ ሕይወትና የዓለም ሕይወት ምን እንደሚመስል ልዩነቱን እንግዲህ እየተመለከትን ነው፣ እያየን ነው ያለ ነው። ለዛሬ ደግሞ ልበ አምላክ ዳዊት ያደረገውን እግዚአብሔርን በልቦናው ስለጻፈ እንዴት ከዚህ እንማራለን፣ እኛስ በሕይወታችን ውስጥ የሚያጋጥሙን ነገሮች ላይ እንዴት አይነት እርምጃ እንወስዳለን የሚለውን አስተሳሰባችን የምናደርገው ችግሮቹን ለመፍታት በዓለማዊ መንገድ እንሄዳለን ወይስ በመንፈሳዊ መንገድ? ምክንያቱም መጽሐፍ ቅዱስም የሚያስተምረው ክፉን በክፉ አትቃወሙት፣ ስለ ክፉ ፈንታ መልካም አድርጉ እያለ ስለሚያስተምር እኛስ በመንፈሳዊ መንገድ እንተረጉመዋለን? በመንፈሳዊ መንገድ ምላሹን እንሰጣለን ወይስ ክፉ ላደረጉብን እኛስ ክፉ እናደርጋለን? ይህንን የሚዳስስ የልበ አምላክ ዳዊት የእግዚአብሔር ባለሟል ያደረገውን በሕይወት የደረሰውን ያስተምረናል። ምክንያቱም አምላካችን መድኃኔዓለም ኢየሱስ ክርስቶስ ከዳዊት ዘር ነው፣ እኔ የዳዊት ስር ነኝ ብሏል። ስለዚህ እዚህ ላይ እኛም ከዚህ ሕይወት ተምረን በእኛ ሕይወት ውስጥ ደግሞ እንዴት ብለን መኖር እንዳለብን፣ እንዴት ብለን መተርጎም እንዳለብን። ምክንያቱም የዮሐንስ አንደኛይቱ ዮሐንስ መልእክት ከዓለም ዓለምንና በዓለም ያለውን አትውደዱ ነው። ያዕቆብም ደግሞ የዚህ ዓለም ወዳጅ ሊሆን የሚወድ ከእግዚአብሔር ጋር ተጣልቷል ይላልና ስለዚህ ከእግዚአብሔር ጋር ላለመጣላት ምን ማድረግ አለብን እኔና እናንተ ማለት ነው። ምክንያቱም ማንም ዓለምን ቢወድ የአባት ፍቅር በውስጡ ውስጥ የለም ይላል። የአባት ፍቅር ደግሞ በልባችን ከሌለ የግድ ዓለማዊ ጉዞ ነው የምናደርገው። ለሚደርስብን ችግርም የሆነ ለደስታም ይሁን ለሐዘን የምንጠቀመው መንገድ ዓለማዊ ነው የሚሆነው። ዓለምን ግን ለመጥላት የአባት ፍቅር እንዲኖረን ያስፈልጋል ማለት ነው። እሺ፣ ዳዊት መጽሐፈ ሳሙኤል ቀዳማዊ ምዕራፍ 24 ላይ አጭር ታሪክ አለ። በተቻለ መጠን አጠር አድርጌ ለመግለጽ ሞክራለሁ። እናንተ ደግሞ የሰጠኋችሁ ምዕራፍ እናንተ ደግሞ ደግማችሁ ስታነቡት የበለጠ ይረዳናል፣ በልባችን ውስጥ ይሰርጻል ማለት ነው። ለሁሉም እግዚአብሔር ይርዳን። እግዚአብሔር ጥበብ መንፈሳዊትን ይግለጽልን። እሺ፣ እንደዚህ ይነበባል። በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዲህም ሆነ ሳኦል ፍልስጥኤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በዓይን ጋዲ ምድረ በዳ አለ የሚል ወሬ ደረሰለት። ምክንያቱም ዳዊት ሳኦልን ያገለግለው ነበር። በእርግጥ ምክንያቱም ሳኦል ራሱ ንጉሥ ሆኖ ተሾመ ስለነበር በዛም ወቅት ዳዊት ደግሞ ታናሽ ብላቴና ሆኖ ያገለግለው ነበር። ሆኖም የእሱ አገልግሎት በጣም ልባዊና ነገረ ስራው፣ ሁኔታው፣ አካሄዱን ሲያየው ኃያልነቱ በእውነት የእግዚአብሔር መንፈስ ከእሱ ጋር አለ፣ እግዚአብሔር ከእሱ ጋር አለ ብሎ ስለሚያውቅ እና ስለሚያምን ግን ያሳድደው ነበረ። ስለዚህ ለሳኦል ሰዎቹ፣ የሳኦል ጭፍሮች ዳዊት በዚህ ቦታ አለ፣ በዚህ ቦታ ተደብቋል፣ ተሸሽጓል ብለው ነገሩት፣ ለሳኦል ማለት ነው። ከዚያም ሳኦልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትንና ሰዎቹንም ለመፈለግ የበረሃ ፍየሎችን ወደ ነበሩባቸው አለቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹም ከዋሻው በውስጠኛው ቦታ ተቀምጠው ነበር። የዳዊትም ሰዎች እነሆ ጠላትህን በእጅህ አሳልፌ እሰጥሃለሁ፣ በዓይንህም ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረህ ቀን እነሆ ዛሬ ነው አሉት። እንግዲህ ከዳዊት ጋር ያሉት ግብረ አበሮቹ፣ ሰራተኞቹ ይኸው ሳኦል የሚያሳድድህ ጠላትህ እግዚአብሔር አሳልፌ በእጅ እሰጥሃለሁና የወደድከውን ታደርግበታለህ ብሎ ነበረ እና እግዚአብሔር ግን ይህንን ጠላቶችን አሳልፌ እሰጥሃለሁ እንዳለው ዳዊት ያው ለእነሱ ስለነገራቸው ነው። እንግዲህ እነዚህን ከዛ ተነስተው ነው የሚናገሩት ያሉት። ከዚያ ዳዊት ያደረገውን ደግሞ እንስማ። እግዚአብሔር ጠላትህን በእጆችህ አሳልፌ እሰጥሃለሁ፣ በዓይንህም ደስ ያሰኝህን ታደርግበታለህ ብሎ የነገረህ ቀን እነሆ ዛሬ ነው አሉት። ምክንያቱም ሳኦል ዳዊትን ያሳድዳል ከብዙ ሰራዊት ጋር ሆኖ፣ የሚገርም ነው። ግን ዳዊት ደግሞ የእግዚአብሔር ሰው ስለሆነ ሁልጊዜ በጸሎት ስለሚነሳ፣ በቅንነት ስለሚነሳ እግዚአብሔር አሳልፎ አይሰጠውም። ይልቅ ሳኦልን አሳልፎ በእጁ ሰጠው። ዳዊት ደግሞ ያደረገውን እንስማ። እንደዚህም አለ። ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ በቀስታ ቆረጠ። እንግዲህ ከተቀመጠበት ሳኦል ከተቀመጠበት ንጉሱ ሳኦል ከተቀመጠበት ዳዊት ቀስ ብሎ ከኋላው የልብሱን ዘርፍ ቆረጠ። ከዚያም በኋላ እንዲህ ሆነ፣ የሳኦልንም የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ። የሚገርም ነው። የጠላቱን ልብስ ነው እንጂ የቆረጠው አንገቱን አልቆረጠውም። ዳዊት ልቡን ተመልከቱት። ሰውን አላገባብ ወይም ደግሞ እግዚአብሔር የቀባውን ንጉሥ አድርጎ የቀባው እግዚአብሔር ነውና እኔ እጄን በሱ ላይ አላነሳም አለ። ምንም እንኳ እግዚአብሔር አሳልፎ ቢሰጠኝም እኔን ግን ሁሌ ስለሚጠብቀኝ ይህን ነገር አላደርግም አለ። ከእሱ ጋር ያለ ሰዎች ግን ገርሟቸዋል። እንዴ እንዲህ ያሳደደ እንዴት ነው ዝም የምትለው ብለው አጉረምርመዋል። እሱ ግን እግዚአብሔር የቀባውን አልነካም አለ። እንዲያውም እንኳንስ እሱን ስለመግደል ከልብሱ ጫፍ ከዘርፉ ስለቆረጠ በሐዘን ልቡ ተመታ፣ አዘነ። የንጉሱን ልብስ ቆረጥኩኝ ብሎ አዘነ። የዚህን ያህል ርኅራኄ ያለው። ለዚህ ነው እግዚአብሔርም ነገሮችን በተቻለው መጠን በቅን መንገድ ነው የሚጓዘው። ሰዎቹንም እንዲህ አላቸው፣ እግዚአብሔር የቀባው ነውና እግዚአብሔር የቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄንም እጥልበት ዘንድ እግዚአብሔር ከኔ ያርቀው አለ። ይቅር ይበለኝ እግዚአብሔር እንዳላደርግ እግዚአብሔር ኃይል ይስጠኝ እንዳላደርግ አለ ማለት ነው እዛው። ዳዊትም በዚህ ቃል ሰዎቹን ከለከላቸው። አብረውት ያሉትን እንኳን አንዳች እንዳያደርጉ ከለከላቸው። በሳኦልም ላይ ይነሱ ዘንድ አልተዋቸውም። ሳኦልም ከዋሻው ተነስቶ መንገዱን ሄደ። አላወቀም እንግዲህ ልብሱ ሲቆረጥ። ከእነርሱም በኋላ ዳዊት ደግሞ ተነሳ፣ ከዋሻውም ወጣ። ከሳኦልም በኋላ ጌታዬ ንጉሥ ሆይ ብሎ ጮኸ። አላስቻለውም። ጌታዬ ንጉሥ ሆይ ከኋላው ስለነበረ ማለት ነው ብሎ ጮኸ። ሳኦልም ወደ ኋላው ተመለከተ። ዳዊትም ወደ ምድር ተጎንብሶ እጅ ነሳ። ጠላቱን እንግዲህ እንደዚህ እጅ የሚነሳ ሰው ተመልከቱት፣ በጣም የሚያስገርም ነው እኮ። ዳዊትም ሳኦልን አለው፣ እነሆ ዳዊት ክፉ ነገር ይሻብሃል የሚሉህን ሰዎች ቃል ለምን ትሰማለህ? ለምን? እነሱ ዓለማውያን አስተሳሰብ ስላላቸው እሱን እንደሚያሳድደው ስለሚያውቁ ዳዊት ሊገልህ ይፈልጋል እያሉ ሳኦልን ከእሱ ጋርም ለመኖር ስለሚፈልጉ ወይም ደግሞ ዋሽተው ሸንግለው አብረው መኖር ስለሚፈልጉ ይህን ይናገራሉ እንጂ ዳዊት እሱን ለመግደል እንደሚፈልግ የሚያውቁትን ነገር የለም። ግን ለሸንጋይ ያው ሸንጋይን የሚወደው ሽንገላን የሚወደው የታወቀ ነው። ራሱ ሳኦል ሸንጋይ ስለሆነ ለምን እነሱን እንደዚህ የሚሉህን ሰዎች ለምን ትሰማቸዋለህ? እንደዚህ አለው፣ እነሆ ዛሬ በዋሻው ውስጥ እግዚአብሔር በእጄ አሳልፎ እንደሰጠ ዓይንህን አይታለች። አንተንም እንድገድልህ ሰዎች ተናገሩኝ። እኔ ግን በእግዚአብሔር የተቀባ ነውና እጄን በጌታዬ ላይ አልዘረጋም አለ። ጠላቱ እንኳን ቢሆን በጌታዬ ላይ ብሎ አክብሮ ንጉስነቱን አጠንክሮ ተናገረ። በጌታዬ ላይ እጄን አላነሳም አለ። እጄን አልዘረጋም ብሎ ተናገረ። ስለዚህም እንዲህ አለ፣ እጄን አልዘረጋም ብዬ ደግሞ ራራሁልህ። ደግሞም አባቴ ሆይ፣ እንደገና ደግሞ አባቴ ሆይ ይለዋል። ተመልከቱ፣ አሳዳጁን ሊገድለው የሚፈልገውን ሰው ጌታዬ ሆይ አባቴ ሆይ ይለዋል። የልብስህን ዘርፍ በእጄ ላይ እንዳለ ተመልከት አለው። ይልቅ እግዚአብሔር ግን አሳልፎ እንደሰጠኝ አንተን ላረጋግጥልህ ብዬ ይሄንን ልብስህን ተመልከተ። ይሄ ያንተ ልብስ አይደለም? ከልብስህ ከዘርፉ ጫፍ ቆርጬ ይኸውልህ ዛሬ እግዚአብሔር አሳልፎ ሰጥቶኝ ነበረ፣ ልገልህ በቻልኩኝ ነበር፣ ግን እኔ ራራውልህ አላደረግኩትም። አባቴ ሆይ የልብስህ ዘርፍ በእጄ እንዳለ ተመልከት እወቅ። የልብስህንም ዘርፍ በቆረጥኩኝ ጊዜ አልገደልኩህም። ስለዚህም በእጄ ክፋት በደል እንደሌለ አንተም ነፍሴን ልትወስድ ምንም ብታሳድደኝ እንኳን እንዳልበደልሁህ ተመልከት፣ ተመልክተህ እወቅ። እግዚአብሔር በእኔና በአንተ መካከል ይፍረድ አለ። ማሳደዱ በእርግጥ አሰልችቶታል። ግን እሱ ሁል ጊዜ ሲያስብ አስተሳሰቡ እግዚአብሔርን ወደ ሰማይ አእምሮ ስለሚያስብ እግዚአብሔርን ነው እኮ መበደል ያለሁት ይላል እንጂ ያውም በብሉይ ዘመን እኮ ነው። አስቡት እንግዲህ በብሉይ ዘመን የገደለ ይገደላል፣ ጠላትህን ጥላን የተባለው እሱ ግን ጠላቱን አልጠላም፣ ጭራሽ ራራለት። እንኳንስ ስለ መግደል ስለ ልብሱ እንኳን አዘነ፣ ልብሱን ስለቆረጠ እንኳን አዘነ። ስለዚህ እንደዚህ አለው፣ እግዚአብሔር በእኔና በአንተ መካከል ይፍረድ፣ እግዚአብሔርም አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም አለ። እጄን ግን አላነሳም፣ እግዚአብሔር ግን ይበቀላል አለ። ምክንያቱም በጥንቱ ምሳሌ እንዲህ የሚባል ምሳሌ አለ። ተመልከቱት፣ ያንን የእግዚአብሔር ቃል በልቡ እንዴት እንደሚያጸና ይህ ሰው በልቡ ያስብና በጥንት ምሳሌ እንዲህ የሚል አለ አለ፣ ከኃጢአተኞች ኃጢአት ይወጣል። ስለዚህ እኔ ኃጢአትን መስራት አልፈልግም አለ ማለት ነው። እንደተባለ እጄ ደግሞ በአንተ ላይ አትሆንም። የእስራኤል ንጉሥ የሚገርመው አንተ ንጉሥ ነህ፣ ማንን ግን ልታሳድድ መጣህ አለው። እንዲህ ብሎ ነው የነገረው በክብር። የእስራኤል ንጉሥ ማንን ለማሳደድ መጥቷል? አንተስ ማንን ታሳድዳለህ? የሞተ ውሻን ወይስ ቁንጫን ታሳድዳለህ? እንግዲህ እግዚአብሔር ዳኛ ይሁን፣ በእኔና በአንተም መካከል ይፍረድ፣ አይቶም ይሟገትልኝ፣ ከእጅህም ያድነኝ አለው። ጠላትህን እንዲህ ብለህ ስትነግረው እንዴት ያማል! ልብ ካለው ማለት ነው። እንዲህም ሆነ። ከዛ በኋላ ዳዊት ይህን ቃል ለሳኦል መናገር ከፈጸመ በኋላ እሱ ደግሞ ሳኦል እንዲህ ማለት ጀመረ። ልጄ ሆይ ዳዊት፣ ይህ ድምፅ ድምፅህ ነውን? አለው። ሳኦልም ድምፁን ከፍ አድርጎ አለቀሰ። አያችሁ በትህትና ሰውን እንዴት መቅጣት እንደሚቻል። ድምፁን ከፍ አድርጎ አለቀሰ ሳኦል። ዳዊትን አለው፣ እኔ ክፉ በመለስኩልህ ፈንታ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ። እግዚአብሔርም በእጅህ አሳልፎ ሰጥቶኝ ሳለ አልገደልኸኝምና ለእኔ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ይመልስልህ። አሁንም እነሆ አንተ በእርግጥ ንጉሥ እንድትሆን የእግዚአብሔር መንግሥት በእጅህ እንድትጸና እኔ አውቃለሁ አለ። ተመልከቱ፣ እሱ ራሱ ምንም ኃጢአተኛ ቢሆን የእግዚአብሔርን ሥራ ያውቃል። ንግስና በአንተ ዘንድ ይጸናል አለው። አሁን እንግዲህ ከእኔ በኋላ ዘሬን እንዳትቆርጥ አለው። የእኔም ዘሮች እንግዲህ ንጉሥ ይሆኑ፣ አንተ ንጉሥ መሆንህ አልቀረም አለው። በቃ አረጋገጠ። ምክንያቱም እሱ የእግዚአብሔር ሰው ነው። በቃ ስለ ክፉ ፈንታ ክፉ አልመለሰለትም። አስደንቆታል። እንደውም አለቀሰ። ይልቅ ማልልኝ አለው። ከእኔ በኋላ እኔ ለምሳሌ ከዚህ ምድር ብለይ ብሞት ዘሮችን እንዲነግሱ አድርግ፣ ዘሬን አትቁረጥ ከንግስና አለ። ከአባቴም ቤት ስሜን እንዳታጠፋ በእግዚአብሔር ማልልኝ አለው። መሐላ ደግሞ ቀላል ነገር አይደለም በድሮ ዘመን። ዳዊትም ለሳኦል ማለለት። ሳኦልም ወደ ቤቱ ሄደ። ዳዊትና ሰዎቹም ወደ አምባው መጡ። ከዚህ በጣም ትልቅ ነገር እንማራለን የእግዚአብሔር ቤተሰቦች። ዳዊት ምንም እንኳ ዓለም ላይ ቢኖር ዓለምን አትውደዱ የሚለውን ሐሳብ በአእምሮ ተስሏል። እኛ ቤተ ክርስቲያን እንሰራለን የእግዚአብሔር ቤተሰቦች፣ ልባችን ግን በቤተ ክርስቲያንነት ወይም የቅድስና ስፍራ ሆኖ አልተሰራም። ዳዊት በልቦናው ቤተ ክርስቲያንን ሰርቷል፣ በልብ ውስጥ። ምክንያቱም ለዓይኖቼም እንቅልፍ ለጉንጮቼም እረፍት አልሰጥም ለአምላክ ማደሪያ እስከማገኝ ድረስ ብሏል። ዳዊት ድንቅ አባባል ነው። ልቡ እንደ ልቡ ሆኖ አገኘው የተባለው እግዚአብሔር እንዲህ አይነት ልቦና ስላለው ነው። ለምን መንፈሳዊ ዓይን ያለው ወይም ደግሞ እንደ ዓለማውያን አይደለም የሚያስበው። እንደ ዓለማውያን ቢታሰብ ያውም በብሉይ ዘመን ጠላትን መጥላት ትችላለህ። መጽሐፍ ቅዱስም እንደዛ ነው የሚለው፣ ጠላትህን ጥላ ወዳጅህን ውደድ ነው። ክርስቶስ በአዲስ ኪዳን ሲመጣ ነው ጠላታችሁን ጥሉ ወዳጃችሁን ውደዱ ተብሎ ነበረ። አሁን ግን እኔ እነግራችኋለሁ እንዲያውም ጠላታችሁን ውደዱ ነው። በብሉይ ዘመን ጠላቱን እየወደደ ይኖራል ማለት ነው። እያሳደደውም እንኳን ይታገሰው ነበረ። ግን እግዚአብሔር ለምን ይጠብቀዋል ካላችሁ ብለን ካልን ከጠየቅን እሱ በጸሎት የበረታ ሰው ነው። እግዚአብሔር ደግሞ ለጠላቶች አሳልፈህ አትስጠኝ እያለ ይለምናል ሁሌ። ምንም እንኳ ዓለም አታላይ ሆና በአንዳንድ ነገር ቢሳሳት፣ ነገር ግን ሁል ጊዜ ፈጥኖ ከዙፋኑ ወርዶ አመድ ነስንሶ በመሬት ላይ ማቅ ለብሶ እያለቀሰ ይጸጸታል፣ ይለምናል እግዚአብሔር። ንስሐነቱን ተመልከቱት እና የንስሐ ሰው ነው ማለት ነው። የሚገርም ነው። አሁን እሱ ዓለምንም ሰማያዊ ዓይንም ሰማያዊ ሕይወትንም ዓለምንም የእግዚአብሔርን ቤተ መንግስትንም ያውቃል ማለት ነው። ስለዚህ በልቦናው ቤተ ክርስቲያንን ሰርቷል። ቤተ ክርስቲያኑን ቤተ መቅደሱን የሰራት ሰለሞን ነው። በእርግጥ ግን እግዚአብሔር አንተ ቤተ መቅደሴን አትሰራትም አለው። ምክንያቱም አንዳንድ ችግሮች ስለነበረበት እግዚአብሔር ነገር ግን ዙፋንህ ደግሞ ሁል ጊዜ ይሆናል አለው። የእሱ ዙፋን ምድራዊ ሳይሆን እንደውም ሰማያዊ ሆነ። ለምን? ክርስቶስ ከዳዊት ዘር ነው የመጣው። ስለዚህ ዙፋኑ ሰማያዊ ሆነለት። እንዳውም ልቦናው ውስጥ ሰማያዊ ድረስ ነው የሚያየው። አሁን ዓለማውያን ሰዎች ከእሱ ጋር ያሉት ወታደሮቹና አገልጋዮቹ እንዴ ጠላትህን በእጅ ሰጥቶ እግዚአብሔር እንደዚህ ብሎ ቃል ገብቶልህ የለ ለምን አትገለውም ነው የሚሉት እነሱ። እሱ ግን እንኳን ሊገለው ልብሱን ስለቆረጠ እንኳን አዘነ። እንደገና እንደውም ቃል ግባልኝ ሲለው እሺ ብሎ ቃል ገባለት። ከዛ በኋላ ያው እንግዲህ ሳኦል ሞቷል ማለት ነው። የእግዚአብሔር ቤተሰቦች እኔና እናንተ ይህንን አሳዳጃችን በምንድን ነው በመለስ ነው ነበረ? ጠላታችንን ወይ የሆነ ነገር ቢደርስበት ጠላታችን እሰይ አንልም ነበር? እሰይ እንዲህ ሲያደርገኝ የነበረው ደግ ሆነ ባልን ነበረ። እሱ ግን እድሜ ልኩን እስኪሞት ድረስ አሳዶታል። እስከ ዕለተ ሞቱ ድረስ አሳዶታል። የእግዚአብሔር ቤተሰቦች ዓለምን ከዚህ ላይ እንዴት እንረዳታለን? ምክንያቱም ዳዊት የሚገርም ቃል ነው የተናገረው። አንተ ክቡር ስትሆን፣ ንጉሥ ስትሆን፣ እኔ በአንተ ፊት የእስራኤል ንጉሥ ማንን ሊያሳድድ ወጥቷል አለው። ማንን ልታሳድድ የወጣው? ውሻን አለው። ያውም የሞተ ውሻን ወይስ ቁንጫን ታሳድዳለህ? ስለዚህ ምንድን ነው የበደልኩስ፣ ምን አደረግኩ ማለት ነው። በሌላ አባባል ታሪኩን እናውቃለን። ለምሳሌ ባለፈውም ሰምተነዋል። ይህንን ታሪኩን ማንበብ እንችላለን። ዳዊት ጎልያድን የጣለለት እሱ ነው። እንግዲህ እሱ ንጉሥ ሆኖ እያለ ዳዊት እኔ ሄጄ እስራኤልን የሚገዳደረውን በእስራኤል አምላክ ስም እኔ እጥለዋለሁ ግድ የለህም ብሎ ሄዶ ገድሎለታል። ግን ሳኦል አሁንም ጠላቱ ነው። ስለዚህ ስለሚያሳድዷችሁ ጸልዩላቸው ነው የተባለው። ስለሚሰድቧችሁ መርቋቸው ነው የተባለው። ስለዚህ ዓለማዊ ከሆንክ ለሚሰድቡህ ትሰድባለህ፣ ለሚያሳድዱህ አንተም ታሳድዳቸዋለህ፣ አትተዋቸውም። መንፈሳዊ ከሆንክ ግን ትልቁ አስተማሪያችን እኮ ራሱ ክርስቶስ ነው። በዚህ ምድር ላይ እንዴት ብሎ እንደኖረ፣ እንዴት አይነት ስለ ንጹሕ ስራው ብዙ መጥፎ ስድብና ብዙ መከራ እንደደረሰበት ማየት እንችላለን። ስለዚህ ዓለም ከዓለሙ አንደኛው ክፉ ጠባያትን ይዞ መኖር፣ ዓለም የሚለው ሐሳብ ዓለምን አትውደዱ ሲባል በቃ እነዚህ የዓለም ሰዎች አንተ እያሳደደህ ግደለው ነው የተባለው። እሱ ደግሞ አይ አይሆንም፣ በጥንት ምሳሌ ከኃጢአተኞች ኃጢአት ይወጣል አለ። እኔ ደግሞ ኃጢአት መስራት አልፈልግም ነው። ስለዚህ በልቤ የነገሰው ክርስቶስ እግዚአብሔር እያለ እግዚአብሔር ብርሃኔና መድኃኒቴ ነው ብሏል። እግዚአብሔር ለእግሮቼ መብራት ነው ይላል መዝሙር 119 ቁጥር 105 ላይ እግዚአብሔር ለእግሮቼ መብራት ነው ለመንገዴም ብርሃን ነው ስላለ እኔ መሄድ የምፈልገው በብርሃን መንገድ ነው። የብርሃን መንገድ ደግሞ ዓለም አይደለችም። ዓለም የምታሳየው ሁል ጊዜ የጨለማ መንገድ ነው። ሰዎች ሲያሳድዱ ወይም ሲበድሉ አንተም ደግመህ ወይም ጨምረህ መበደል። ስለዚህ እንዲህ ስለሚያደርግ ዓለም እኔ ደግሞ የምፈልገው ሰማያዊ መንገድ ነው ብሎ ስላለ ይህንን ሰማያዊ መንገድ አሳያቸው ለነሱ። እንዳውም ሳኦል እስከሚያለቅስ ድረስ ማለት ነው። እና እንዲህ አይነት ትህትና መንፈሳዊነት አስተሳሰቡን ከዚህ ትልቅ ነገር መማር እንችላለን። ዳዊት ሁሉም ማድረግ ይችላል፣ ግን አልፈለገም ማድረግ። ለምን? በእግዚአብሔር ፍጥረት ላይ አንዳች ነገር አላደረገም። በመጀመሪያ የእስራኤል ንጉሥ አድርጎ ሾሞታል፣ ቀብቶታል። እጄን አላነሳም አለ። ያርቅልኝ እግዚአብሔር እንዲህ አይነት ክፉን ስራ ከእጄ ያርቅልኝ፣ ከአእምሮ ያርቅልኝ አለ። ከዓለም ውጡ የሚለው አንድ ፍጻሜ አግኝቷል ማለት ነው። እዚህ ጋር ዓለምን አትውደድ የሚለውን ነገር አንድ ፍጻሜ አግኝቷል። ከፈለገ ግን እሱ የእስራኤል ንጉሥ አይደለ? እሱን ቢገለው እሱ ንጉሥ መሆን ይችላል ከፈለገ ዳዊት። እግዚአብሔር ግን እሱን በሚስጥር አንግሶታል። ለምሳሌ ይህንን ማወቅ የምንችለው መዝሙር 22 በቅንፍ 23 እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህና። አሁን ይሄ የሞት ጥላ ነበረ የሚያሳድደው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ ያጸናኑኛል። በትር እግዚአብሔር የሚገስጸውን ነገር አንደኛ ምርኩዝም ሆኖ በትር ይዛል። በትርና ምርኩዝህ እነርሱ ያጸናኑኛል፣ በፊቴ ደግሞ ገበታን አዘጋጀህልኛል። በጠላቶቼ ፊት ለፊት ራሴን ዘይት ቀባህ አለ። ጠላቶቹ ሳኦልና ሰራዊቱ ማለት ነው። ምክንያቱም መጀመሪያ የነገሰው ሳኦል ስለነበረ፣ እግዚአብሔር ግን ሳኦልን በትዕቢቱ ባለመታዘዙ ዳዊትን ደግሞ በስውር ቀባው። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ያለው በዚህ ወቅት ማለት ነው። ይህንን ቃል የተናገረው በዚህ ነው። ጽዋዬም የተረፈ ነው አለ። ቸርነትና ምሕረት ደግሞ በሕይወቴ ዘመን ሁሉ ይከተሉኛል። በሕይወቴ ዘመን ሁሉ። ስለዚህ ዳዊት ያውም በብሉይ ዘመን ልቡናውን ቤተ መቅደስ አድርጎታል። እኛ ደግሞ የበለጠውን ያገኘ ነው። እኔና እናንተ ደግሞ ያገኘ ነው ነቢያት ያላገኙትን ነገር ያገኘ ነው። እነሱስ በተስፋው ከሩቅ ተሳለሟት መጻተኞች ሆነው ኖረዋል። እኛ ግን መጻተኞች አይደለንም። ባለፈው እንደተማርነው እኛ የጨዋይቱ ልጆች ነን። የአጋር ልጆች አይደለንም፣ ማለት የኃጢአት ልጆች አይደለንም። የጽድቅ የፀሐይ ጽድቅ ኢየሱስ ክርስቶስ ልጆች ነን። በክርስቶስ ኢየሱስ እኛ ይህንን እነ ዳዊትንም እነ ሳኦልንም ዓለምን ሁሉ የሚገዛ ፈጣሪያችን ሰማይና ምድርን የፈጠረ እሱ ለኛ መስዋዕት ሆኖ ከቅዱሱ ስጋውና ከቅዱሱ ደም አብልቶናል፣ አጠጥቶናል። የዚህን ያህል ለኛ ታላቅነት ተሰጥቶናል። ነገር ግን በዓለም ሳላችሁ እናንተም መከራ አለባችሁ። ለዚህ ነው አባት ሆይ ከዓለም እንድታወጣቸው አልልህም፣ ነገር ግን ከክፉ ጠብቃቸው፣ ቀድሳቸው አለ። እና የእግዚአብሔር ቤተሰቦች መጽሐፈ ሳሙኤል ቀዳማዊ የመጀመሪያው ማለት ነው ምዕራፍ 24ን ከ23 ብትጀምሩ የበለጠ ግልጽ ይሆንልናል ማለት ነው። በደንብ መማር እንችላለን ማለት ነው። እና እስኪ እግረ መንገዳችንም ታሪኩን እየተማርን እንሄዳለን። ምናልባት ታውቁት ነበር ይሆናል ከዚህ በፊት። እና ይህንን ይመስላል እንግዲህ እግዚአብሔር ለዛሬ ይህንን አስተምሮናል። ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። መዓልቱን ሌቱን ባርኮ እስከዚህ ሰዓት አቁሞ እግዚአብሔር በፍቅሩ የጠበቀን አሁንም ምሽቱን ሌቱን ይባርክልን። ቀሪውን ጊዜ ከኛ ጋር እንዲኖር እድሜና ጤና ሰጥቶን በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን የንስሐ ፍሬን አፍርተን የአባቴ ብሩካን ከሚላቸው ያደርገን ዘንድ ፈቃዱ ይሁንልን። የእመብርሃን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር፣ አሜን። እግዚአብሔር ሆይ በማወቅ በድፍረት ባለማወቅ በስህተት የሠራነውን በደልና ኃጢአት ይቅር በለን፣ ከሚመጣውን በቸርነት ጠብቀን። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ ቅዱስ ኪሩቤል መናብርቱ፣ አምላከ ቅዱስ ሱራፌል ማዕጠንቱ የሆነው ፈጣሪያችን የድንግል ማርያም ልጅ ፀሐየ ጽድቅ ኢየሱስ ክርስቶስ አሁንም የሰላም የፍቅር አባት ነውና ሌሊቱን ይባርክልን። የነገ ሰው ይበለን። የእግዚአብሔር ቤተሰቦች ለሁላችሁም ቃለ ሕይወትን ያሰማልን፣ ሰላም ያገናኘን። ስንናገር የተሳሳትነው ካለ እግዚአብሔር በቅዱሳን መላእክቱ አድርጎ ያርምልን፣ ይቅርታውንም ያብዛልን። ከዚህ ከእኩይ ዘመን እግዚአብሔር በምሕረቱ በቸርነቱ ይጠብቀን። ቅዱሳን መላእክቱ እልፍ አእላፍ ሺህ በክንፉ ሺህ በአክናፉ የተባሉት ቅዱሳን መላእክቶች ሁሉ ዙሪያችንን ከበው ማህበራችንን ይጠብቁ፣ ሀገራችንን ይጠብቁ፣ ሰላምን ፍቅርን ያድሉን። የእግዚአብሔር ቤተሰቦች ሰላም ያገናኘን። በርቱ፣ ጸልዩ። በሰላም ያገናኘን። በጸሎት እንዘካከር።
ሲያስቡት ይደንቃል። ዓለም የፈጠረው በፍጡራን ታስሯል። ደምግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ነቢያችን እርሱ ተቀበለ፣ እርቃኑን ተሰቅሎ ቀራንዮ ዋለ። ምን አይነት መውደድ ነው? ምን አይነት ትዕግስት! ሰውን ያፈቀረው የፍጥረት አባት። ምን አይነት ርኅራኄ፣ ምን አይነት ይቅርታ! በመስቀል ተሰዋ የፍጥረታት ጌታ። በመስቀል ተሰዋ በፍጥረታት ፋንታ። ግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን ሰው እኮ አምኗል? በእውነት ነቢያችን እርሱ